በባለፈው ጊዜያችን average case time complexity፣ average case time complexity ን አይተናል። Performance analysis እንዴት እንደሚደረግ እና ደግሞ best case እና ደግሞ worst case የሚሉትን በደንብ አይተናል። ዛሬ ደግሞ የምናየው asymptotic analysis ነው። እንግዲህ asymptotic notation, sorry, asymptotic notation እንግዲህ ምን ብለናል? እኛ ስለ scale አንፈልግም፣ ስለ scale ማወቅ አንፈልግም። ይሄ ባስ ከዚህ አዲስ አበባ ሲሄድ 10 ሰዓት ይፈጅበታል ወይም ደግሞ 5 ሰዓት ወይም ይሄ አልጎሪዝም 20 ሰከንድ ወይ ደግሞ 5 ሰከንድ ይፈጅበታል የሚለውን አይደለም የማወቅ ፍላጎታችን። የኛ የማወቅ ፍላጎታችን ምንድን ነው? Input ኡ በጣም ሲበዛ እንደው ይሄ insertion sort ኡ እንዴት ነው behave የሚያደርገው? Input ኡ በጣም ሲበዛ insertion sort ኡ እንዴት ነው behave የሚያደርገው? አንዳንዶቹ input ኡ ሲበዛ ከመጀመሪያቸው በጣም ፈጣን ናቸው። አንዳንዶቹ መጀመሪያ ላይ ሰራ አርግተው ከዛ ይሞታሉ። አንዳንዶቹ ደግሞ መጀመሪያ ላይ በቃ ዝቅ ብለው ከዛም በኋላ ላይ በጣም ይፈጥናሉ። እንዴት ነው ባህሪው? አንዳንዶቹ በ linearly ይጓዛሉ። አንዳንዶቹ ደግሞ በቃ በአንዴ ይደርሳሉ። በሁሉም ሰዓት ላይ በአንዴ አንዳንዶቹ ጭራሽ ሲጀምሩ የሚያው አሪፍ ነበሩ። አዝገው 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 ተኝተው የሚደርሱ አሉ። ታዲያ ይሄን ነው ማወቅ የምንፈልገው። Complexity ው size ወይም ደግሞ input ኡ በጣም ሲጨምር እንዴት ነው behave የሚያደርገው? ይሄን ነገር ነው ማወቅ የምንፈልገው። ስለዚህ ይሄን ነገር ለማወቅ ምን እንጠቀማለን? Asymptotic notation ብለናል። ምንድነው asymptotic notation? How algorithm behave with increasing input። Behavior ኡ እንዴት ነው ጸባዩ? አዎ፣ input ኡ ሲጨምርማ መጀመሪያ ላይ ቀስ ይላል። ከዛ ምን ይላል? ይፈጥናል። መጀመሪያ ላይ ፈጣን ነው፣ ግን ቀስ ይልና ጭራሽ በቃ መስራት ነው የሚያቅተው። እንዴት ነው behavior ኡ? እንዴት ነው behavior ኡ የሚለውን በ asymptotic notation ነው የምናየው። የመጀመሪያውና እንግዲህ as running time grows as input increase, how running time grows፣ input ኡ ሲጨምር running time ኡ እንዴት ነው የሚጨምረው? አንዳንዶቹ በ automatically በጣም ይፈጥናሉ input ኣቸው ሲጨምር። ስለዚህ እንዴት ነው የሚጨምረው የሚለውን እናያለን። ሶስት አይነት asymptotic notation አለ። Basically mostly used የምናደርጋቸው፣ ሌሎችም ይችላሉ፣ ግን mostly used የምናደርጋቸው አንደኛው big O notation ነው። ሁለተኛ omega notation፣ ሶስተኛ ደግሞ theta notation ነው። We will see. So big O notation ምንድን ነው? ምንድን ነው ዋናው ሀሳብ? It's care about what will happen when input really big። Input ኡ በጣም ብዙ ሲሆኑ ምን ይፈጠራል? So we don't care about n goes too small። n ወደ small ሲሄድ ምንድን ነው? Don't care ነው፣ አያገባንም። ትንሽ sort ካለ ወይም ደግሞ እኛ sort የምንደረድረው፣ sort የምናደርገው ወይም ደግሞ select የምናደርገው በትንሽ input ከሆነ፣ ከ10 size ከሆነ፣ ስለዚህ ይሄ big O notation ይሄን አለ input ኡ high ሲሆን ነው ማለት ነው። Represent upper bound፣ upper bound represent ያደርጋል። ምንድነው upper bound? ስለዚህ asymptotic notation ጋር ለመምጣት ምን ያስፈልገናል ማለት ነው? ሁለት ነገሮች ያስፈልጋሉ። ለምሳሌ ሰላም ባስ ከአዲስ አበባ ወላይታ ለመሄድ 10 ሰዓት ይፈጅበታል ብለናል። ግን ይሄ እንደዚህ ከምንገልጽ ለዚህ upper bound ልንሰራለት ይገባል ነው። ስለዚህ ሰላም ባስ best case ኡ ታታ አለ። ሆኖም ቀረ ሰላም ባስ ከታታ ምንድነው ቀድሞ ይገባል ነው። እንደው መንገዱ ያይዘግ ሁለቱም አንድ ላይ ከተነሱ፣ ሁለቱም አንድ ላይ ሰላም ባስ እና ታታ እንደው ሁለቱ አንድ ላይ ከተነሱ ቀድሞ የሚገባው የቱ ነው? ሆነም ቀረ ምንድን ነው? ሰላም ባስ ነው። ስለዚህ ሁለቱ ይኸው እንዲተነሱ ሰላም ባስ እና ታታ እና aeroplane or ባቡር እንበለው train የለም እንጂ። ስለዚህ ሰላም ባስ ተነሳ። ሰላም ባስ ሲነሳ እንደውም መንገዱ ይዘግበት ብቻ ከታታ ባስ ምንድነው ቀድሞ ነው የሚገባው። ስለዚህ የሰላም ባስ lower ኡ ምንድነው? ታታ ነው ማለት ነው። Upper bound of train፣ ሰላም ባስ ምንም ቢፈጥን ከ train አይበልጥም ማለት ነው። ስለዚህ train፣ ስለዚህ ምን እንላለን? ሰላም ባስ upper bound big O of train ነው ማለት ነው። Train ነው የ upper bound ኡ። ስለዚህ ሰላም ባስ ምንም ቢፈጥን ከ train ቀድሞ አይገባም። ስለዚህ ከ train ቀድሞ አይደለም፣ ይሄኛው የዚህ upper bound። ስለዚህ asymptote ነው። ስለዚህ ምንድነው?
መቼም ቢሆን ሰላም ባስ ከአውሮፕላን ቀድሞ አይገባማ፣ ቀድሞ አይገባም። 6 ሰዓት ይሁን ቀድሞ አይገባም። ስለዚህ የሰላም ባስ upper bound ኡ እና ከታታ ደግሞ ቀድሞ ነው የሚገባው። ከታታ መቼም ቢሆን ታታ ሰላም ባስ 10 ሰዓት ሲፈጅበት ታታ 12 ሰዓት ይፈጅበታል። ሰላም ባስ 10 ሰዓት ሲፈጅበት፣ ስለዚህ ታታ ለሰላም ባስ ምንድን ነው? Upper bound ኡ ነው ማለት ነው። ከሰላም ባስ በቃ ቀድሞ ነው የሚገባው፣ አለቀ ደቀቀ። ስለዚህ የትኛው ይሻላል? ሰላም ባስ ታታ ይሻላል ማለት ነው። Asymptotic እንደሱ ነው ማለት ነው የሚሰራው። Basically እንደዛ ነው የሚሰራው። ስለዚህ its upper bound it represent ያደርጋል። ስለዚህ ሰላም ባስ ስለዚህ ታታ ምንድን ነው? Upper bound ነው ማለት ሰላም ባስ። ስለዚህ ታታ ምንድን ነው? Big O of ሰላም ባስ ነው። ስለዚህ ሰላም big O of ታታ፣ ስለዚህ ከታታ በታች ነው የሚገባው ሆነም ቀረ። ስለዚህ it tells worst case scenario፣ worst case ነው scenario ን የሚነግረን ምንድን ነው? በጣም ሲዘገይ ባሱ እንዴት ነው የሚገባው የሚለውን ነው የሚነግረን። It guarantees algorithm ኡ አልሰራም ከተባለ it guarantees that the algorithm will not exceed a certain level of performance። ስለዚህ እንደው ምንም ቢሆን ከ certain level of performance algorithm ኡ አይተልቅም። አልጎሪዝሙ ምን አይልም፣ አይሄድም ማለት ነው። ምንም ቢሆን ሰላም ባስ ከ train ቀድሞ አይገባም እንዳለው ማለት ነው። ስለዚህ ይሄን ይነግረናል። Let's say ይሄኛው C of g of n ነው፣ f of n ነው። አንዳንድ ነገር ማወቅ ያለብን ሌላኛው f of n n square plus n plus one ይሄ ማለት ነው። ይሄ ማለት ምን ማለት መሰላችሁ? ለምሳሌ for loop አለ፣ እንትኑ instruction ወይም ደግሞ አልጎሪዝሙ ላይ for loop እንጠቀማለን። For loop እና ደግሞ ሁለት ቁጥሮችን እንደምራለን እንበል፣ ሁለት ቁጥሮችን sum of a plus። ስለዚህ ይሄ time complexity ው one ሊሆን ይችላል። ይሄኛው ደግሞ የሚወስድበት ሰዓት n ነው። ስለዚህ f of n ምን ያህል ፈጀ እንላለን? ምን ያህል ፈጀ እንላለን? n plus one ይሆናል ማለት ነው። n plus one ይሆናል ማለት ልክ አንዳንዶቹ ደግሞ n square የሚፈጅ የሆነ እንትን ሊኖር ይችላል። n square የሚፈጅ ሊኖር ይችላል። ስለዚህ ሶስቱን ደምረን n square plus n plus one ልንል እንችላለን ማለት ነው። So ይሄኛው f of n time complexity of በዚህ በ function ይገለጻል ማለት ነው። ስለዚህ ግን እንዲህ ሲገለጽ n square plus n plus n፣ ስለዚህ ምን አለ? F of n ኣችን n square plus n plus one ነው። ስለዚህ time complexity ው ምኑ ነው የሚሆነው? n square ነው highest ኡን የሚይዝ፣ ምክንያቱም እሱ square ነው ከሌሎቹ። As infinitive እየተጠጋን ስንሄድ፣ ወደ infinitive እየተጠጋን ሲሄድ ይሄኞቹ ዜሮ እየሆኑ ይመጣል። ምንም አላስፈላጊ ዋናው ጨዋታው የሚጫወተው ማን ይሆናል? መጀመሪያ ላይ ይሄ ሊበልጥ ይችላል። ግን as infinitive እየተጠጋን ሲሄድ 99% ኡን ጨዋታው የሚጫወተው n square ነው። ስለዚህ asymptotically n square ን time complexity ውን ይገልጽልናል ብንል ችግር የለውም ማለት ነው። ስለዚህ n square ይሆናል። So ስለዚህ n square ነው የሚሆነው። እንደዚህ ሲሆን ከነዚህ power ኡ ተለቅ ያለው በብዛት ይሆናል ማለት ነው። ስለዚህ n square ነው የምንለው። ሌላኛው time complexity ጋር big O of ጋር ማየት አለብን። F of n less than or C g of n። What does mean f of n? እኛ የምንፈልገው big O of g of n። ይሄኛው ለዚህ ምንድን ነው? Upper bound ኡ ነው የምንለው መቼ ነው ነው ሁለቱ እንዴት ነው? ስለዚህ ሁለቱም የሚሆኑት ይሄ ማለት f of n of g of n ማለት ምንድን ነው የሚሆነው? F of n lower bound ኡ ነው ማለት ነው። ሄደን መጣ ከዚህኛው ምንድን ነው ከ g of n ዝቅ ያለ ነው። ስለዚህ ይሄኛው ለዚህ upper bound ኡ ነው ማለት ነው። ስለዚህ g of n ይሄ ታዲያ መቼ ነው የሚሆነው? መቼ ነው እንደዚህ የሚሆነው የሚለውን በደንብ እናያለን ማለት ነው። በደንብ እናያለን። ይኸው እዚህ ጋር example አለን። ስለዚህ f of n is equal to እንልና omega of g of n ነው ለማለት f of n መቼም ቢሆን ምን መሆን አለበት? Less than or equal to of በ O ቦታ ምን የሆነ constant number እንሰጣለን g of n። ስለዚህ n ማለት input ናት፣ input የሚገባው C ደግሞ የሆነች constant number ናት። Constant number ናት ማለት። እሺ guys፣ ይሄኛውን አስተካክዩ። Two ነበር ያልኩት n ነው የሚሆነው፣ ምክንያቱም n ጥያቄያችን በ n ነው የምንሰራው። ስለዚህ ምን ይሆናል ይሄ ከዚህ? ስለዚህ ምን እንላለን? Three n plus two Less than or equal to C of ምን n ማለት ነው። መቼ ነው ይሄ ከዚህ ሊበልጥ የሚችለው? መቼ ነው? መቼ ነው? ሶስት ይሄ ስንት ሲሆን? አራት ሲሆና ስለዚህ when c is greater than ስንት ሲሆን? Four, four። ስለዚህ four ን ስንከት greater than የመሆን እድል አለው ማለት ነው። ግን እሺ n c እንደዚህ ሲሆን የ n ስ input ኡ ስንት ሲሆን፣ ስለዚህ ምን እናደርጋለን? ይሄንን ራሱን four እናስገባል። ምክንያቱም ይሄንን ይሄን እናስተያየን። ይሄ four ሲሆን ሁለተኛስ three n plus two equal to four n ይሆናል። ከዛ greater than four n፣ ከዛ two greater than or equal to n ማለት ነው። ስለዚህ c greater than four ሲሆን n ደግሞ greater than or equal to two ሲሆን ይሄ big O of ይሆንለታል ማለት ነው። ስለዚህ constant ኡንና n ኑን በዚህ ማግኘት እንችላለን ማለት ነው። Constant ኡንና n ኑን በዚህ ማግኘት እንችላለን። አንዳንድ constant ኡንና n ኑን በዚህ ማግኘት እንችላለን። አንዳንድ እንትኖች አሉ። እዩት፣ በ graph ሲሆን ሁሉም አንድ ላይ ነው የሚነሱት። Omega n big O of n በ n ነው የሚሄደው። ልክ እነዚህ ደግሞ O of n በአንዴ ነው። ስለዚህ size ኡ በጣም እየጨመረ ሲሄድ ኦፕሬሽናቸው የሚሰሩት constant ነው ማለት ነው። Constant ነው። ይኸው ምንም ይጨምር size ኡ ምንም ይጨምር በ constant ነው። Linear ስ በቃ 10 ሲሆን በ10 ሰከንድ፣ 20 ሲሆን በ20 ሰከንድ፣ 30 ሲሆን እንደምንለው ማለት ነው። n square factorial በጣም በጣም በአዝግነት የሚታወቁ ናቸው። በጣም ይሄ ከዚህ ቀርፋፋ ነው። ይሄ log n ከዚህ ፈጣን ነው። O one ከሁሉም ፈጣን ነው። ከሁሉም ፈጣን ነው። ይሄ ከዚህ ፈጣን ነው። ይሄ ከዚህ ፈጣን ነው። ይሄ ከዚህ ፈጣን ነው ማለት ነው። Size n በዚሁም ኦሜጋን ፈጠን ብለን ጨርሰው። Omega notation, it represents lower bound, so the minimum amount of time that algorithm required። ስለዚህ lower bound ኡ ነው የሚነግረን። በ example ኡ እንዳየነው ሰላም ባስ ምናምን እንዳለው best case ነው። ሌላኛው best case ነው እና it gives lower limit ነው የሚሰጠን። ስለዚህ ምንድነው ማለት lower bound ኡ የሚነግረን ከሆነ f of n omega g of n ማለት ይሄ ከዚህ ይበልጣል ማለት ነው። ስለዚህ ይኸው C of g of n ነው የሚሆነው። ከዛ example ስትሰሩ ይመጣላችኋል። አሁን ሰዓት ስለሌለን ላልፍ ነው። Theta notation both upper bound እና lower bound ነው። So average case ነው የሚነግረን። እዚህ ጋር ደግሞ ምን ይሆናል? Average መሀል ላይ ሁለት boundary ዎች አሉ። በሁለቱ መሀል ነው የሚሆነው። ስለዚህ C one g of እና በዚህ መንገድ እንሰራለን። Exercise በእነዚህ ላይ በኋላ እንሰራለን። ቀጣይ ቪዲዮ ላይ እሰራላችኋለሁ። ፍላጎት ካላችሁ exercise እሰራላችኋለሁ። ከዛ ግልጽ ይላል ማለት በጣም ቀላል ነው።